ሰነበታችሁ ተመልካቾቻችን፣ ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። ከሁሉ በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ ለብርሃነ ትንሣኤው ለበዓለ ሃምሳ ወቅት ስላደረሰን ክብር ምስጋና ይግባው። በዓሉ የሰላም፣ የጤና፣ የደስታ፣ የበረከት በዓል ያደርግልን። እንደዚሁም ለብርሃነ ዕርገቱ ሁላችንንም በሰላም ያደርሰን። ዛሬ በምክረ ካህን መንፈሳዊ መርሃ ግብር ላይ ስለ ንግግር እንመካከራለን። ንግግራችን ምን ይመስላል? ክርስቲያናዊ ንግግርስ ምን መሆን ይገባዋል? ስለዚህም ይህን በተመለከተ መንፈሳዊ መልእክት ወደ እናንተ እናደርሳለን። እንግዳ አሉኝ። እንግዳችን የዘወትር በስብከት ወንጌልም ሆነ በምክክር ጉዳይ ላይ እንደዚሁ መንፈሳዊ መልእክት በማስተላለፍ የዘወትር ተባባሪያችን ናቸው። እሳቸው ራሳቸውን ያስተዋውቁና ወደ ውይይታችን እንገባለን። መልካም ቆይታ። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ ያው እንደተለመደው እኔ አውቆታለሁ፣ ተመልካቾቻችንም እርስዎን ያውቃሉ። ግን እንዲሁ ማስታወሻ የሆነን ዘንድ ስምዎትን፣ አሁንስ በዚህ ወቅት ላይ እያገለገሉበት ያለውን ሁኔታም ቢገልጹልን።
እሺ፣ ስሜ ሊቀ ሕሩያን ቀሲስ ጥላሁን ታደሰ እባላለሁኝ። በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ውስጥ ሰባኪ ወንጌል ሆኜ በማገልገል ላይ ነው ያለሁት። በዛ ጎን ለጎን የምክር አገልግሎት ከአዲስ አበባ ዩኒቨርሲቲ በስነ ልቦና ትምህርት የጨረስኩት በዛ አገልግሎት እሰጣለሁ።
በጣም ጥሩ። በአዲስ አበባ ዩኒቨርሲቲ በስነ ልቦና ትምህርት ተመርቀው አሁንም በምክክር አገልግሎት ላይ ንስሐ ልጆችዎትንም ሌሎች ምዕመናን እንደሚያገለግሉ አውቃለሁ። እንግዲህ ለምናነሳው ጉዳይም በቤተክርስቲያናችንም አስተምህሮ ሆነ በሳይንስ ዘርፍም ያለውን ምልከታ በዚህ ሀሳብ ለመስጠት በዚህ በእርሶ ወይም በሙያው ላይ ስላሉበትም ትክክለኛ እንግዳ ሁኔታው የሚገልጽ እንግዳ እንደጋበዝኩ ነው እርግጠኛም ሆነው ፈቃደኛ ሆነው ጊዜዎትን ሰጥተው ስለመጡ በድጋሚ በዝግጅት ክፍሉ ስም እግዚአብሔር ያክብርልን። እንግዲህ ልናነሳ የፈለግነው ንግግር ወይም በሌላ አገላለጽ አንደበት ለኃጢአትም ለጽድቅም ምክንያት ነው፣ መመዘኛም ነው፣ የማንነት መለኪያም ነው። ክርስቲያን ደግሞ በይበልጥ ንግግሩ ከንግግሩ በመልካም ንግግሩ ሊመሰከር እንዲሁም ሊመሰክር፣ በክፉ ንግግሩ ደግሞ ሊወቀስ ሊያስወቅስ እንደሚችል ይታወቃል። ከዚህ አንጻር ነው እና ወደ ምክራዊ ሀሳብ ከመግባታችን በፊት ግን ራሱ ንግግርን እንዴት ይገልጹታል?
እሺ፣ እግዚአብሔር ይስጥልኝ መጋቤ አእላፍ። ንግግር ማለት እንግዲህ ከልብ የሚመነጭ የሀሳብ መግለጫ፣ የፈቃድ መፈጸሚያ፣ ፍላጎትን፣ አመለካከትን፣ በውስጥ ያለውን አስተሳሰብ ጥላቻም ሆነ ፍቅር ወደ ውጭ የምናወጣበት ለሌላው የምናካፍልበት መንገድ ማለት ነው። በአጠቃላይ ንግግር ስንል የሀሳብ መግለጫ ነው። ሀሳብ ውሳጣዊ ነው። በአእምሮ የሚመላለስ ነገር ነው። ይሄ በአእምሯችን የተመላለሰውን ነገር በውጭ ላሉ ከኛ ውጭ ላሉ አካላት የምናስረዳበት የምናሳውቅበት ንግግር ይባላል። ስለዚህ ንግግር የሀሳብ መግለጫ ነው። ሀሳብ ደግሞ በራሱ የሚሰራው ከምናየው፣ ከምንሰማው፣ ከምናነባው፣ በዙሪያችን ካሉት ነገሮች ትኩረት ከምንሰጥባቸው ነገሮች አንጻር ሀሳባችንን እንመሰርታለን። ያ ሀሳባችንን የምናወጣበት ማለት ነው ንግግር ስንል። ንግግር የሰው ማንነት መገለጫ ነው። ሰው በውስጥ ያለው መልካምነት ወይም በውስጥ ያለው መልካም ያልሆነ ነገር የሚገልጥበት መንገድ ንግግር ነው። አንደበቱ ወይም ንግግሩ የሰውየውን ምንነት ወይም ማንነት ይገልጻል።
ደግ ነው ወይ ቅን ነው ወይ ክፉ ነው ወይ እንደዚህ?
አዎ፣ ደግ ነው ክፉ ነው ወይስ የሚሉት የዚህ ተቃራኒ የሆኑትን ነገሮች፣ በጎ አስተሳሰብ አለው ወይስ መጥፎ አስተሳሰብ አለው፣ ለሰዎች አዛኝ ነው ወይስ ክርስቲያን ነው ወይስ አይደለም የሚለውንም በራሱ ይገልጻል። ክርስትና የራሱ በንግግር የሚገለጽበት
ችሎታን እውቀትንም ምንም ሊገልጽ ይችላል ማለት ነው።
በውስጥ ያለውን ችሎታውን፣ እውቀቱን፣ መረዳቱን በአጠቃላይ ለነገሮች ያለውን መረዳት የሚገልጽበት ለሌሎች የሚያስረዳበት መንገድ ማለት ነው። በዚህ በማቴዎስ ወንጌል ላይ በወንጌል ላይ ስንመለከት በማቴዎስ ወንጌል ምዕራፍ 26 ቁጥር 73 ላይ ቅዱስ ጴጥሮስን ንግግር ይገልጥሃል ተብሎ እናገኘዋለን። ጌታን አላውቀውም ብሎ ፈርቶ ሳለ በጌታ መከራ ሰዓት
በምሽቱ ጌታችን በተያዘበት ምሽት
በምሽት ሰዓት ፈርቶ ከነሱ ጋር እሳት ሲሞቅ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ቃሉ የተፈጸመበት ማለት ነው። እና አላውቀውም ብሎ ነበር፣ አንደበቱ ፈርቶ ነበረ። ግን ሁኔታዎቹ ንግግሩ ግን ከልቡ እንዳልሆነ ይገልጽ ነበር።
ከልቡ እንዳልሆነ
ንግግር ይገልጻል የእሱ መሆንህን። ስለዚህ ማንነትን የሚገልጽ ነው ንግግር። በትክክል ውስጣችን ያለውን ነገር እንደው በሌላ ቃልም ብንናገረው ውስጣችን ያለውን እውነት የሚያወጣ ማለት ነው፣ የሚገልጽ ነው ንግግር ስንል። ንግግር የጽድቅ ወይም የኩነኔ መሰረት እንደሆነ ጌታ በወንጌል አስተምሯል። አንድ ሰው ከሚናገረው ንግግር አንጻር እንደሚፈረድበት ወይም ክብርን እንደሚያገኝ ጌታ በወንጌል ላይ በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮንናለህና ይላል። ንግግር ወይም አንደበት የጽድቅ ወይም የኩነኔ በእግዚአብሔር ዘንድ ክብርን የማግኘት ወይም ከክብር የመዋረድ ማስረጃ ምክንያት ይሆናል ማለት ነው እና ትኩረት ልንሰጠው የሚገባ ነው። የማንነት መገለጫ ነው። ሀሳባችን የምናስረዳበት ነው። ስለዚህ የተሻለ ሀሳብ ስንይዝ የተሻለ ንግግር መናገር እንችላለን። የተሻለ ሀሳብ ከሌለን ደግሞ ንግግራችንን በዛው ልክ ነው የሚሆነው።
ለኩነኔም ለጽድቅም ሰው በልቡ አምኖ በአፉ መስክሮ ይድናል የሚል ለድህነተ ስጋ ለድህነተ ነፍስም ምክንያት ነው። እንደዚህ ሁሉ በማይገባ ንግግር ደግሞ ከእግዚአብሔር ጸጋ ለመራቅ ለሞተ ነፍስም ምክንያት ነው። ይህ በጣም ወሳኝ የሆነ መጽሐፍ ቅዱሳዊ ቃል ነው። አንድ ቃልም አለ ብዙ ጊዜ በያዕቆብ መልእክት ምዕራፍ 3 ቁጥር 5 ላይ የሚጠቀሰው እርስዎ የሚጨምሩበት ይሆናል። አንደበት ደግሞ ትንሽ ብልት ሆኖ በታላቅ ነገር ይመካል ይላል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን እንደሚያቃጥል፣ ትንሿ እሳት ትልቅ ጫካን እንደሚያቃጥል ሁሉ ለምሳሌ በሀገራችንም በተለያየም ሰደድ እሳት እንደዚህ ባለፈውም ሰሞን በሀገራችን የተከሰተው እርግጠኛ ነን ትንሿ ነች። ለረጅም ጊዜ ከውጭ ኃይል መጥቶ ሁሉ እሳቱን ሊያጠፋ የሆነውና ቅዱስ ያዕቆብ በምናውቀው ምሳሌ ትንሽ እሳት ጫካን ያቃጥላል። እሳት ያላት አሁን አንደበትን ነው ማለት ነው። ስለዚህ ለድህነትም ምክንያት ይሆናል፣ ለማስከፋት ከእግዚአብሔር ጸጋ ለመራቅ ሰዎችን ለማሳዘን ምክንያት ይሆናል የሚል ነው።
ጥቂቷ ቃል ሰዎችን ወደ ድህነት ያመጣል። ጥቂት ቃል የሐዋርያት ጥቂት ስብከት ዓለምን ለድህነት አብቅቷል። በዛው ልክ ደግሞ ጥቂት መናፍቃን የተናገሩት የምንፍቅና ንግግር ብዙዎችን ደግሞ ከሃይማኖት አውጥቷል፣ ብዙዎችን ወደ ኃጢአት ወስዷል። ስለዚህ አንደበት ሰውን ወደ መልካም ለማምጣትም ከመልካምነትም ለማውጣት መሰረት ነው ማለት ነው።
መልካም ነው። ከዚሁ ግን ሳንርቅ እንግዲህ በዚህ አይነት እንደተረዳሁት አሁን ሊቀ ኅሩያን ቀሲስ ጥላሁን እንደገለጹልኝ በጎ ንግግር አለ፣ ክፉ ንግግር አለ ማለት ነው። እስቲ ይህንን ለይተን ትንሽ እናብራራው።
አዎ፣ ንግግር ስንል እንግዲህ የሰው ማንነት መገለጫ ነው ብለናል። የሀሳብ መግለጫ ነው። በጎ ንግግር የምንለው አለ። መልካም የሆነ ንግግር ሰዎችን ለመልካምነት የሚያነቃቃ፣ ሰዎችን በበጎ ስራ የሚያበረታታ፣ ተስፋ የቆረጡትን ከተስፋ መቁረጥ የሚያወጣ፣ በኃጢአት ያሉትን ወደ ጽድቅ የሚያመጣ፣ በአጠቃላይ በሀገር ሁኔታ ውስጥ ስንመለከተው ደግሞ ለፍቅር፣ ለሰላም፣ ለስምምነት፣ ለአንድነት የሚያነሳሳ፣ ሰዎችን ተባብረው ሀገርን ለመጠበቅ ሀገርን ለማልማት በአንድነት ሆነው ችግሮችን ለመወጣት ለማሸነፍ የሚያስተባብር፣ የሚያነሳሳ፣ የሚያስተሳስር ይሄ መልካም ንግግር ነው። ያላወቁትን ማሳወቅ፣ በጎ እውቀትን፣ ያልተረዱትን ማስረዳት፣ በጎ ነገሮችን ወደ መልካምነት ማምጣት በአጠቃላይ ለማህበራዊ እድገት፣ ለግላዊ እድገት፣ ለሀገራዊ እድገት፣ መንፈሳዊነትንም ስንመለከተው ለመንፈሳዊ ሕይወት እድገትም የሚያግዝ ንግግር ማለት ነው። ይሄ መልካም የሆነ ንግግር እንለዋለን። የጻድቅ አንደበት ስለዚህ መጽሐፈ ምሳሌ ምዕራፍ 10 ላይ መጽሐፈ ምሳሌ ምዕራፍ 10 ቁጥር 20 ላይ የጻድቅ ምላስ የተፈተነ ብር ነው፣ የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ ይላል። የተራቡትን ማጥገብ፣ ያጡትን እንዲያገኙ ማድረግ፣ ማገዝ የእውነተኞች የበጎ ሰዎች ንግግር፣ መልካም ንግግር የምንለው ይህንን ነው። በጨለማ ያሉትን ወደ ብርሃን ማምጣት፣ በውድቀት ያሉትን ከውድቀታቸው ማንሳት፣ ምንም የለኝም ብለው ተጨንቆ ያሉትን ሰዎች ማጽናናት፣ ማረጋጋት፣ በተስፋ እንዲኖሩ ለተሻለ ነገር ራሳቸውን እንዲያዘጋጁ ማገዝ፣ ይሄ መልካም ንግግር ነው።
በተስፋ እንዲኖሩ
መልካም ከክርስቲያኖች የሚጠበቀው ንግግር ይሄ ነው። እንደ ክርስትና ይሄ የሚመጣው ቅድም ከላይ እንዳሉ እንግዲህ ንግግር ወይም አንደበት የሀሳብ መግለጫ ነው ብለናል። የሀሳብ ደግሞ መነሻዎቹ የምናየው፣ የምንሰማው፣ የምንውልበት ነው። ክርስቲያን ቃለ እግዚአብሔር ምግቡ ነው። ነገረ ቅዱሳንን ማንበብ፣ መረዳት፣ በዛ ህይወት ውስጥ መኖር፣ ከዛ የሚያገኘው አለ ሀሳቡን የሚቀርጹት ፍላጎቱን የሚመሰርቱት ነገሮች። እነዚህን ነገሮች ለሌሎች ስንገልጻቸው ስናስረዳቸው ሰዎችን በተስፋ እንዲኖሩ ያግዛል። በኃጢአት የወደቁትን ወደ ንስሐ እንዲመለሱ ያደርጋል። በዚሁ አጋጣሚ ብናነሳ አሁን ወቅቱም ስለሆነ የኤማሁስ መንገደኞች ሲነጋገሩ የነበረው ንግግር ክርስቶስ ወደ እነሱ እንዲቀርብ አድርጎታል።
ከኢየሩሳሌም ወደ ኤማሁስ ሲጓዙ ሁለቱ ከአርድእት ወገን የሆኑት
አዎ፣ በጭንቀት ውስጥ ነው ሲጓዙ የነበረው። ነገር ግን ያወሩት የነበረው ያዩትን፣ የሰሙትን፣ የኖሩበትን ሀሳባቸው የተቀረጸው በዛ ውስጥ ነው።
ረጅም መንገድ ነው።
ረጅም መንገድ።
ንግግራቸው ግን ስለ ክርስቶስ ነው።
ያ ሁላ ረጅም መንገድ ግን ሲነጋገሩ የነበረው ነገረ ክርስቶስን ነው። ስለዚህም ክርስቶስ በመካከላቸው እንዲገኝ አደረገ። ከእሱ ጋርም ሲነጋገሩ የነበረው ውስጣቸው እስኪቃጠል ድረስ ከቃሉ የተነሳ በተመስጦ ብዙ ነገር ያስረዳቸው ነበር እና ወደ ቤታቸው እንዲገባ ከእነሱ ጋር በማዕድ እንዲካፈል ለዚህ ክብር እንዲበቁ ያደረጋቸው በጎ ንግግር መናገራቸው፣
ዓይናቸው እንዲከፈት ዓይነ ልቦናቸው እርሱ መሆኑን እንዲያውቁት የምትነጋገሩት ምንድን ነው ብሎ በመካከላቸው እና በጣም ግሩም ምሳሌ ነው። የሉቃስ ወንጌል ምዕራፍ 24 ነው። በዚያ ላይ እንግዲህ መልካም ንግግራቸው መድኃኒታችን ኢየሱስ ክርስቶስ በመካከላቸው እንዲገኝና ዓይነ ልቦናቸው እንዲበራ ምክንያት ሆነዋል ነው። እስኪ የሚጨምሩት በክፉም አንጻር በሁለቱም።
አዎ፣ ይሄ መልካም ንግግርን ስናነሳ ነው። እንግዲህ ይሄ ብቻ ሳይሆን የሐዋርያትን አንደበት ስንመለከት መልካም ንግግር ሆኖ ለዓለም መድረሳቸው፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው የሚለውን ነገር መፈጸም የቻሉት አንደበታቸውን ለመልካምነት ስለተጠቀሙበት፣ በጎን ነገር ስለተናገሩ፣ በጎን ነገር ስላስረዱ ነው። እዚህ በሐዋርያት ሥራ ምዕራፍ 6 ምዕራፍ 7ንም ስናነብ ቅዱስ እስጢፋኖስ በክስ በአይሁድ ሸንጎ ፊት ቀርቦ ሲናገር የነበረው የነቢያትን ትንቢት እየጠቀሰ ስለ ክርስቶስ ሲያስረዳቸው ሲነግራቸው የነበረው ውስጣቸው የተረዳው እውነት አለ። እውነቱን ሲናገር ስለነበረ ማለት መቀበል ግን ተቸግረዋል ብዙዎቹ። እንግዲህ ታሪኩ ላይ እንደምናገኘው በማይገባ መንገድ እሱ ላይ ፈርደውበታል። እሱ ግን ለክብርን ያበቃው መልካም ንግግር ሰዎች ባይቀበሉትም ተናጋሪውን ግን ከክብር ወደ ክብር ያሸጋግረዋል እንጂ ከክብሩ አያጓድለውም። ስለዚህ መልካም ንግግር ሰዎች ስለተቀበሉኝ ብቻ የምናገረው ሳይሆን መልካም ስለሆነ ብቻ ልንናገረው የሚገባ ነው፣ እንደ ክርስትናችን ማለት ነው። አንዳንድ ጊዜ ብዙዎች ያልተቀበሉት መልካም የማይመስለን ነገር አለ። በብዙ በድምፅ ብልጫ የሚመጣ አይደለም መልካም ንግግር። መሰረታችን ክርስትናችን፣ የሃይማኖት ትምህርት፣ ቅዱሳት መጻሕፍት መሰረት ናቸው። እውነት የሆነው እግዚአብሔር መሰረት ነው። ስለዚህ ያንን መሰረት አድርገን የምንናገረው ንግግር በጎ የሆነ ንግግር እስከ መጨረሻው ልንጸናበት የሚገባ ነው። በመልካም ንግግር ላይ፣ በጎ ንግግር ላይ ማለት ነው። ተቀበሉኝ አልተቀበሉኝ በሚል ልንተው የሚገባ አይደለም። አንዳንዶች በስራ ቦታ ላይ፣ በማህበራዊ ሕይወት፣ በቤተሰብ፣ በጓደኛ መካከል መልካም የሆነ ንግግራቸውን ሰዎች ስላልተቀበሏቸው በክፉዎች ንግግር ተጠምደው የሚሄዱ ሰዎች አሉ። መልካምነታቸውን የሚተው ያ ሊሆን አይገባም።
መነሻው የጉዳዩ መልካምነት እውነተኝነት እንጂ የተቀባዩ ብቻ አይደለም።
አይደለም።
አዎ፣ ክብር ይግባውና
መነሻው ምንድነው?
ጌታችን አሁን መድኃኒታችን ኢየሱስ ክርስቶስ የተናገረውን ሁሉ ሁሉ የሚቀበለው ነው አይደለም፣ ወይም ሁሉ ተቀብለው አይደለም። 120 ቤተሰብ ነው የተገኘው። የሰሙት ግን ብዙዎች ናቸው። ስለዚህ አዎ የሰሙት ሁሉ አለመከተላቸው የእነሱን ችግር ያሳያል እንጂ ቃሉ ግን እውነት ነው። እርሱም በባህሪው ክቡር ቅድስና፣ ንጽሕና የባህሪ ገንዘብ የሆነ አምላካችን ነው። ቃሉም ቅዱስ ነው። ስለዚህ የሚመዘነው በእውነታው ነው፣ በጉዳዩ ነው የሚለው ነው። በጣም
በጎ ንግግር። ሁለተኛው ስንመለከተው ክፉ ወይም መጥፎ፣ መልካም ያልሆነ በጎ ያልሆነ ንግግር የምንለው ነው። በአጠቃላይ ከላይ ያነሳኑ ተቃራኒ የሆነ ነው። ሰዎችን ወደ ኃጢአት የሚወስድ፣ ሰዎችን ወደ ክህደት የሚወስድ፣ ሰዎችን ወደ መለያየት፣ እርስ በርስ ወደ መከፋፈል፣ አንዱ አንዱን ወደ መጥላት፣ ወደ ጥላቻ የሚያዘነብል ንግግር፣ ከአንደበት የሚወጣ ነገር ሰው እንደ ሰውነቱ ከመከባበር ይልቅ አንዱ አንዱ እንዲጠላው ማነሳሳት፣ ማንቃት፣ በንግግር ለማሳመን መሞከር፣ ይሄ ክፉ ንግግር ነው። ክፉ ንግግር መነሻውም ዲያብሎስ ነው። ክፉ ተናጋሪም የሱ የግብር ልጅ የመሆን መገለጫ ነው። ክፉ የሆነ ንግግር እውነት አይደለም መሰረቱ፣ ሐሰትን ነው ይዞ የሚነሳው። እንግዲህ ዲያብሎስ ከመጀመሪያው ለአዳም ለሔዋን ሐሰትን ይዞ በክፉ ንግግር ከክብራቸው እንዲዋረዱ አድርጓቸዋል። በኋላም በክፉ ምክሩ ብዙዎችን ከአምልኮት እግዚአብሔር አውጥቷል።
ከላይ የሚወረደው በዚያው አይደል?
መጀመሪያም ከላይ ከክብሩ የተዋረደው ራሱ እኔ የፈጠርኳችሁ ብሎ የማይሆን ክፉ ንግግር በመናገር
ትዕቢቱን በክፉ ንግግር ገለጸ ማለት ነው።
በክፉ ንግግር ገለጸው። እንግዲህ
ወርዶ ደግሞ አዳምና ሔዋንን የሐሰት ንግግር የሐሰት ትምህርት አስተማረ ማለት ነው። በጣም ጥሩ ነው። ከምንጩ ነው ያመጡት።
አዎ። ስለዚህ ክፉ ንግግር በአጠቃላይ የእሱ የሆነ ነው ማለት ነው። ሰው የክፉ ንግግር ተባባሪ ሲሆን የማን ተባባሪ እንደሆነ በዚሁ አንጻር ማሰብ መቻል።
ምሳሌ ሐሰት አሁን ክፉ ንግግር ነው። እሱ ደግሞ አቡሃ ለሐሰት ተብሏል።
አቡሃ ለሐሰት
ዮሐንስ 8 ላይ።
ስለዚህ ሐሰትን የሚናገር፣ ኃጢአት የሆነን ክህደትን፣ ነገረ እግዚአብሔርን አጣሞ የሚናገር፣ የሥላሴን አንድነት፣ ሶስትነት፣ ነገረ ክርስቶስን፣ ነገረ ቅዱሳንን በአጠቃላይ የሃይማኖት ቅዱስ መጽሐፍ ላይ ያለውን እውነት ትቶ በራሱ ፍላጎት በራሱ አስተሳሰብ የሚገልጽ ይሄ ሐሰት ክፉ ንግግር ይባላል።
በጣም ጥሩ ነው።
በአጠቃላይ ተስፋ መቁረጥ ውስጥ የሚከት፣ ሰዎችን ወደ ኃጢአት የሚመራ፣ ለዝሙት፣ ለውድቀት፣ ለጣዖት አምልኮ የሚያነቃቃ ንግግር የሚናገር ማለት ነው። አሁን በተለያዩ ሚዲያዎች ላይ፣ social ሚዲያዎችም በተለያዩ ነገሮች ላይ አንዳንዶች የሚያደርጓቸው ነገሮች ሰዎችን ለክፋት የሚያነሳሳ፣ አንዱ አንዱን ለመግደል፣ አንዱ አንዱን ላይ ለመጨከን፣ አንዱ ከትዳሩ እንዲያፈነግጥ፣ ንጽህናውን እንዳይጠብቅ የሚያነሳሳ፣ ለኃጢአት እነዚህ ነገሮች በአጠቃላይ ከእግዚአብሔር የሚለዩ ንግግሮች በአጠቃላይ ክፉ ንግግሮች፣ በጎ ያልሆኑ ንግግሮች እንላቸዋለን።
መልካም እንቀጥላለን። ለምሳሌ ቅድም ባነሱት ላይ ያልሆነውን ያልተባለውን የዲያብሎስ አዳምና ሔዋንን ያሳተበት እኮ ለሁሉ ነገር ጥሩ ምሳሌ ነው። ቅድም እንዳነሱት አምላካችን ልዑል እግዚአብሔር ዕፀ በለስን እንዳትበሉ የሞት ሞትን ትሞታላችሁ። እውነታው ይሄ ነው።
ይሄ እግዚአብሔር የተናገረው ነው።
አዎ፣ ቀይሮ አመጣው እርሱ ማለት ነው።
እሱ ደግሞ ቀየረውና ሌላ ንግግር አመጣ ማለት ነው።
ብትበሉ እኮ በቃ ይሄ ማለት እንደዚህ አሁንም
ስለዚህ ክፉ ንግግር ማለት የእውነቱ ተቃራኒ ነው ያለው ይሄንን ነው። እግዚአብሔር እውነቱን አስቀምጦ ነበረ። እሱ ደግሞ የዛ ተቃራኒ ውሸት አመጣና በዛ ማረካቸው።
በቃ ይሄው ነው። አሁንም ሰዎችን በዘር መከፋፈል፣ በባልና ሚስት መካከል መግባት፣ ያልሆነውን በፍቅር የነበሩ በሰላም የነበሩ ሰዎችን ጥላቻ መዝራት የመሳሰለው በትክክል የዲያብሎስን ግብር አስፈጻሚ መሆን ነው። እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘ መንፈሳዊ መርሃ ግብራችን ነው። ዛሬ በንግግር ዙሪያ ወደ እናንተ መልእክት እያደረስን ነው። ንግግራችን ምን ይመስላል? ክርስቲያናዊ ንግግር ምን መሆን አለበት? በዚህ በመጠነኛ ደቂቃ ሰፋ ያለውን ግንዛቤ ከቤተክርስቲያን መምህራን እንድታገኙ መነሻ ምክንያት ይሆን ዘንድ እየተወያየን እንገኛለን። ባልደረባችን የምንጊዜም ተባባሪያችን በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በስብከተ ወንጌል የሚያገለግሉትና የስነ ልቦና ባለሙያ ሊቀ ሕሩያን ቀሲስ ጥላሁን ታደሰ አብረውን ናቸው። አሁንም ከኛ ጋር ቆዩ። እሺ ቀሲስ እንቀጥል። ይሄ መልካም ንግግር ብለናል፣ ክፉ ንግግር ብለናል። እንደተባለው ከጊዜው አንጻር እያንዳንዱ ምሳሌና ታሪካዊ ሁኔታዎች ለማንሳት ጊዜው ይገድበናል። ተመልካቾችም በመጠነኛ ሀሳብ በስፋት እንደሚረዱን ተስፋ እናደርጋለን። ዋና መንደርደሪያችን የእግዚአብሔር ሕዝቦች በክርስቶስ ክርስቲያን የተሰኘን አንደበታችንን ምን ያህል እየገታን ነው? አንደበታችን ለምን ምክንያት እየሆነ ነው? ለጽድቅ ነው ወይስ ለኃጢአት ነው? እንደ ቃልህ ትጸድቃለህ፣ እንደ ቃልህ ትኮነናለህ ይላል መጽሐፍ ቅዱስ። አንደበት እሳት ነች። ይህ እሳት እንዳጠቃቀሙ ነው። በአግባቡ ስንጠቀምበት በተለያየ ምስጢራት ላይም ይተረጎማል። መልካም መዓዛን ያመጣል፣ ምግብን ያበስላል። በአግባቡ ከተጠቀሙበት ብዙ በጎ ነገሮች ይፈጸምበታል። በአግባቡ ካልሆነ ደግሞ ትንሿ እሳት ጫካ እንደምታቃጥል ሁሉ ሰውን ከሰው ትለያያለች። አሁን በማህበራዊ ድረገጽ ብሔርና ብሔር የሚያጋጩ፣ ሕዝብና ኃላፊዎችን የሚያጋጩ፣ የተለያዩ ሰውና ሰውን በሰዎች መካከል አብረው ሲሰሩ የነበሩ አካላትን ተቋማትን የሚያጋጩ እንደሚዘራ ሁሉ አንደበት እሳት ነው። ከዚህ አንጻር ንግግራችን ምን ይመስላል እያልን ነውና እስቲ ቅድም ባነሱት ላይ የመልካም ንግግርም የክፉ ንግግርም እያነጻጸር ነው የበለጠ ትንሽ ገለጽ እያደረግነው እንሄድና ወደ ቀጣይ እንሸጋግራለን።
መልካም መልካም። እንግዲህ አሁን ወቅታዊ የሀገራችን ሁኔታንም ስናነሳ ቤተክርስቲያን ዘመኑን ዋጅታ ሕዝቧን መጠበቅም ስለሚገባት ነው ይሄን የምናነሳው። ወቅታችን ላይ የምንመለከተው አንዳንድ የተለያዩ social media ውን በተለያዩ አካባቢ የሚገለጹ ጥላቻ የሆኑ አንዱ አንዱን እንዳያከብረው፣ አንዱን አንዱን ወዶ አክብሮ አብሮ ተባብሮ ሀገርን እንዳያለማ እንዳይሰራ የሚያደርጉ ንግግሮች እንደ ሰውነት እንደ ክርስትና ብቻ ሰው እንደመሆንም ሊሆን የማይገባው ነገር ነው። ሰው ከመሆን በላይ ደግሞ ክርስቲያን መሆን የበለጠ ክብር አለው።
እውነት እውነት።
ስለዚህ ክርስቲያን ደግሞ የተሻለ በማህበራዊ ሱታፌው፣ በግላዊ ሕይወቱ፣ በቤተሰብም በማንኛውም ነገር ላይ ያለው ሱታፌ ላይ አንደበቱ ወይም ንግግሩ ሰዎችን ለመልካም ነገር የሚያነቃቃ፣ የሚያበረታታ፣ በውስጣቸው ክፋትም ካለ ያንን ክፋት የሚያስወግድ ሐኪም መድኃኒት መሆን መቻል አለበት።
አዎ፣ እውነት እውነት።
አንደበቱ የሚያክም፣ ጥላቻን የሚያክም፣ ክፋትን የሚያክም፣ መለያየትን የሚያክም፣ ከዛ አውጥቶ ሰዎች ተባብረው በአንድነት በፍቅር እንዲኖሩ የመንፈስ ፍሬዎች የተባሉት ገላትያ ምዕራፍ 5 ቁጥር 22 ላይ የተዘረዘሩት እንግዲህ ፍቅር፣ ሰላም፣ ደስታ፣ እምነት፣ የዋህነት፣ ራስን መግዛት እነዚህ የመሳሰሉት እንግዲህ ሰላም የሆነ ፍቅር የሆነ ሁሉን መውደድ፣ ማክበር፣ ባልንጀራ እንደ ራስ መውደድ፣ እግዚአብሔርን በፍጹም ኃይል መውደድ፣ ይሄ እነዚህ ነገሮች በውስጣችን ካሉ የምንገልጻቸውም ንግግራችን ያንን ይሆናል ማለት ነው።
በጎ ምላሽ ይለዋል። በተለይ እንደውም ማለት ቅዱስ ጳውሎስ በተለይ በጎ ምላሽ ያለው አሁን ይሄ መልካም አንደበትን ነው።
መልካም አንደበት ያለው
ለምሳሌ በእናንተ ሙያ ላይ አሁን ያው በቤተክርስቲያን ሰባኪ ወንጌል ኖት፣ በስነ ልቦናው ዘርፍ ዝም ብዬ ሁኔታውን ስረዳ አብዛኛው ሕክምና ንግግር ይመስለኛል።
በትክክል።
አንደኛ ማዳመጥ ነው ትልቁ የስነ ልቦና ባለሙያ። ካዳመጠው በኋላ እርግጠኛ ነኝ መድኃኒት የሚታዘዝ አይመስለኝም፣ የተለየ ክኒን የሚታዘዝ አይመስለኝም በዘርፉ ብዙ ባላቅም። ስለዚህ የስነ ልቦና ባለሙያው ንግግሩ ነው የሚያክመው ማለት ነው። በቤተክርስቲያናችን ስንመጣ ደግሞ ተነሳ ይሁን ጨንቆት ተቸግሮ የመጣውን ምእመንም የሚያክመው የካህኑ የመምህሩ ንግግሩ ነው ማለት ነው። ስለዚህ ወሳኝ ነገር ነው ያመጡት። ጤናማ ነገር ለመያዝም ንግግራችን ወሳኝ ነው። ለማሳመምም ደግሞ ሰው ለመጉዳትም ነው ንግግራችን።
ንግግር በትክክል እንዳሉት በስነ ልቦናው ባለሙያ በአብዛኛው በንግግር ነው ሰዎችን መድኃኒት የሚያስፈልጋቸው ደግሞ ከስነ ልቦናው በላይ ሙያ በላይ የሆኑት ደግሞ ከዛ በላይ ላሉት ሳይካትሪስቶች የሚተላለፉ ይኖራሉ፣ መድኃኒት የሚያስፈልጋቸው ጉዳዮች ከህመሙ አንጻር ማለት ነው። በአብዛኛው ግን በስነ ልቦና ውስጥ ምክክር ውስጥ የሚሰጠው ማዳመጥና በጎ የሆነ ንግግርን መናገር ነው። ለበጎ ነገር ማነቃቃት ማነሳሳት መቻል ነው። ስለዚህ እንደ ክርስትናችን ይሄ የሁላችንም ኃላፊነት ነው። እናንተ የዓለም ብርሃን ናችሁ ሲባል ብርሃንነታችን ከንግግራችንም ነው የሚታየው። ለዓለም ጨው ናችሁ ሲባል ዓለሙን ማጣፈጥ የምንችለው ከንግግራችን ነው። በዚህ ተቃራኒ ከሆነን ደግሞ የበለጠ ምናምር፣ የበለጠ ምናጨልም፣ የበለጠ ሰዎችን ተስፋ የምናስቆርጥ እናናለን ማለት ነው። ስለዚህ
ያ ንግግር ማለት ደግሞ ቀሲስ እንዲጨምሩ ነው በማቋረጥ። ለምሳሌ አንዳንድ ተመልካቾች ሀሳባችን እንዲረዱ ንግግር ስንል አንድ አውደ ምሕረት ላይ ቆሜ የምሰብከው ስብከት ብቻ አይደለም።
አይደለም።
ሰባኪያን በተለያየ መገናኛ ብዙኃን ላይ የምንናገረው ቃል እግዚአብሔር አይደለም። በእያንዳንዱ የተግባቦት ሂደት ውስጥ ያለ ንግግራችን እያለ
በዝግጅት የምናደርገው ንግግር ብቻ ሳይሆን እኮ ማንነታችን በሁሉም ሁኔታ ውስጥ አሁን ይሄ በአውደ ምሕረት ላይ በተለያዩ ጉዳዮች ላይ ተዘጋጅተን የምንናገራቸው ንግግሮች ናቸው።
እሱ ላይ ነው ትኩረት።
ለአዳማጩ የሚመጥነውን ነገር አስበን ማለት ነው። ንግግር ስንል ግን በማንኛውም ሁኔታችን ውስጥ በማንኛውም ሁኔታችን በተናደድን ሰዓት ንዴታችን እንዴት ነው የምንገልጸው?
እሱ ነው።
የበለጠ ሌሎቹን ለክፋት የሚያነሳሳ ነው ወይንስ ሰዎቹን ከጥፋታቸው የሚያርማቸው ነው? ሰው አበሳጭቶ ሊሆን ይችላል። ጥፋት አጥፍቶብን ሊሆን ይችላል። ተጋጭተን ሊሆን ይችላል። ንግግራችን ያንን ሰው ከጥፋቱ የሚያርመው መሆን አለበት እንጂ በጥፋቱ እንዲቀጥልና የበለጠ እኛንም ጠልቶን ከኛ ጋርም ያለውን ህብረት እንዲያቋርጥ መሆን መቻል የለበትም። ስለዚህ በማንኛውም ሁኔታ ውስጥ ያለን ንግግር ማለት ነው ክርስቲያናዊ ንግግራችን ስንል በጎ ንግግር፣ በጎ ንግግር ይሄ ቅድም ያነሳ ነው ለዓለም ብርሃን ናችሁ የተባለው አንደበታችን ጣፋጭ እንዲሆን ሰዎች ወደኛ ቀርበው የሚሰሙት ነገር ወደ እግዚአብሔር እንዲቀርቡ የሚያግዛቸው የነበሩበትን መጨነቅ መቅበዝበዝ የሚያጠፋ የሚያረጋጋ እረፍት የሚሰጥ።
የሚያጠፋ
ጌታ እኮ ወደ እኔ ኑ እኔ ያሳርፋችኋለሁ ያለው እኮ ወደ ቤተ ክርስቲያን ነው፣ ወደ ክርስቲያኖች ነው እኮ መምጣት አዎ፣ ወደ እኔ ኑ ክርስቲያኖች ነን እንግዲህ የክርስቶስ መልእክተኞች ነን።
የተስፋ ቃል ነው።
ስለዚህ ወደ እኔ ወደ ክርስቲያኖች ሰዎች ሲቀርቡ እረፍት ማግኘት አለባቸው፣ መረጋጋት መቻል አለባቸው እንጂ ከነሸክማቸው እንዲመለሱ የሚያደርግ መሆን የለበትም ንግግራችን። የዚህ ተቃራኒ ነው እንግዲህ ሀገርም እንዳታድግ የሚያደርገው ሰውነትንም የሚያሳጣው ሰውን ጨካኝ የሚያደርገው ሰው ለሰው እንዳይራራ ሰው ለሰው እንዳያዝን የሚያደርገው የዚህ ተቃራኒ የሆነ ክፉ ንግግር ሰው ሰውን ለመግደል እንዲነሳ ያደርገዋል። ሰው ሰው ላይ በመጨከኑ እንዳይጸጸት ያደርገዋል። ይሄ ደግሞ የከፋ ኃጢአት ይሆናል። እንደ ክርስትናው ብቻ አይደለም የምንመለከተው፣ እንደ ሰውነትም ማለት ነው። ሰው በመሆንም በራሱ ሰው ለሰው መራራት አለበት። ሌላው እኮ እንስሳ ለተመሳሳይ እሱ ለሆነው እንስሳ እኮ ይራራል፣ ይተባበራል። ሰው ደግሞ ሰው እንደመሆኑ ለሰው መራራት አለበት፣ ማዘን መቻል አለበት። ይሄ የሚጠፋው ከክፉ ንግግር ነው። ክፉ ንግግሮችን ባዳመጥን ቁጥር እነዛ ነገሮች ሀሳባችን ይቀርጹታል፣ እኛንም ክፉ ተናጋሪዎች ያደርጉናል፣ ክፉ ሰሪዎችም ያደርጉናል። ቅድም ያነሳነው የክፋት አባት የተባለው ዲያብሎስ መጀመሪያ ክፋትን አሰበ ነው የሚለው። አሰበ፣ በልቡ አሰበ፣ ከዛ በአንደበቱ ተናገረው። ስለዚህ ሀሳብ ነው የሚጀምረው ማለት ነው። እና
በምድር ላይ ካለ ስነ ፍጥረትም እኮ የላቀ የከበረ በአርአያ ሥላሴ የተፈጠረ የሰው ልጅ ነው። ልዩ ከሚያደርገን ነገር አንዱ ደግሞ ማሰብና መናገር ነው። ሌሎች ሊጮሁ ይችላሉ፣ የተለያየ ድምፅ ሊያሰሙ ይችላሉ። አስቦ የሚናገር በምድር ላይ ያለ ድንቅ ፍጥረት ቢኖር ክቡር የሆነ የሰው ልጅ ነው።
የሚያሳዝነው ግን ተነጋግሮ መደማመጥ እያጣ መጥቷል አሁን ላይ። አሁን ሌሎቹ እንስሳት ጮኸውም እየተግባቡ ሲተባበሩ፣ የሰው ልጅ ግን ሀሳቡን የሚገልጥበት አንደበት ተሰጥቶት፣ ንግግር ጸጋ ተሰጥቶት፣ ይሄ ሁሉ ፍጥረት የበላይ አድርጎት ተነጋግሮ እንኳን መግባባት እያቃተው የመጣበት ምንድን ነው? ክፋት ንግግሮች እየበዙ የመምጣታቸው ውጤት ነው።
እውነት ነው። እዚህ የክፉ ንግግሮችን ሁኔታ ድንገት ከመጽሐፍ ቅዱስ አንጻር ስናነሳ እግዚአብሔር የሚጠላው፣ እግዚአብሔር የሚጸየፋቸው በተለያየ መልኩ ተብሎ በብሉይም በአዲሳትም የተጠቀሰው አሉ። ለተመልካቹ ለመጠቆም ያህል ለምሳሌ ስድብ፣ አሁን የሚሳደብ የገሃነመ እሳት ይገባዋል እስከ ማለት ያለ ነው። ስድብ ሰውን፣ ይሄ ጽርፈት ስነ ልቦናውን የሚጎዳ፣ በብሔሩ፣ በአካሉ፣ በተለያየ ወዶና ፈቅዶ ባላደረገው ነገር፣ ወዶ ባደረገውም የሰው ልጅ ሊሰደብ አይገባውም። ሊመከር እንጂ እንዲማርበት መንገድ ማመላከት እንጂ። እና ስድብ፣ ሐሜት የመሳሰለው የክፉ ንግግር ሁኔታዎች፣ የትዕቢትን መግለጫ፣ የጉራ ንግግሮች፣ የሽንገላ ንግግሮች፣ የማላደርገውን አደርጋለሁ፣ የማንሆነውን እንሆናለን ማለት፣ ሰውን ማታለል፣ ሕዝብን ማታለል፣ አካባቢ ማታለል፣ ሰራተኞችን ማታለል፣ ከልብ ያልሆነ ይሄ ሁሉ ክፉ ንግግር ነው። ስለ ሐሜት ሲነሳ ግን አንዳንድ ነገር ማንሳት እፈልጋለሁ። ለምሳሌ ብዙ ጊዜ ሰዎች በይበልጥ በክርስትናው ሕይወት ያለንም ሐሜትን እንደ ኃጢአት አናየውም። በመጽሐፍ ቅዱስ ግን በሮሜ 13ም ገላትያ 5ም ሐሜት በአንደበት የሚሰራ ክፉ ኃጢአት ነው። የሰው ልጅን በአሉታዊ መንገድ እያነሳን ልንመክረው ልንገስጸው የሚገባንን፣ ፍቅር ማሳየት የሚገባንን የሰው ልጅ፣ ይልቅም ደግሞ የቅርብ ሰውንም እኮ ነው፣ አንዳንዴ የቅርብ ሰው ወዳጃችንንም እኮ ነው የምናመው። እና አንዳንዴ ግን በሐሜት ጉዳይ ላይ ገጥሞት እንደሆነ እንደው ሰዎች ማማት ሲፈልጉ እንደው አማህ አትበሉኝና ብሎ ይጀምራሉ። እና ምንድን ነው፣ አንዳንዶች ደግሞ እንደው ሙቶ ቃሻ አታድርገኝና ብሎ ይጀምራሉ። የሞተንም እናማለን እኮ።
እየወቀሱ ነው ግን።
አዎ፣ እንዲሁም አንድ ተረት ሰምቼ ነበረ። ከሐሜት ልምምድ የተነሳ ለቀብር ሄደው ሁለት ታማቾች አስከሬኑ ዘገየ አሉ። ዘገየ፣ ቢጠብቁ ቢጠብቁ አይመጣም፣ ቀብር እየጠበቁ ነው። እና አሁን ያሙት ጀመር። እንደው ሙተው ቃሻ አታድርግኝና ብላ ጀመረችው። ይቅርታ በሴት መመሰላችን፣ የወንድም ሐሜተኞች እንኖራለን። እና እንደው ሙተው ቃሻ አታድርግኝና ብላ ማማት ጀመረች።
ብዙ አሉ።
ማንን? የሚመጣውን አስከሬን። ድሮም እኮ እሱ አርፋጅ ነው። ድሮም እኮ አይሆንለትም። አስከሬኑ ነው የምታምነው። ድሮም እኮ እንደው በቃ በማርፈድ የታወቀ ነው። እንዲህ እንዲህ እያለች አስከሬኑ ብቅ አላሉ። ያው በመኪና ታጅቦ ስናነሳ መጣ፣ እድሜው ረጅም ነው አለች ይባላል። እና የሐሜት ልምድ ለቅሶ ቤት አይል፣ የደስታ ቦታ አይል፣ ይሄ ክፉ ልማድ ነው። እና ክፉ ንግግር ስንል ሐሜት እንዳይዘነጋ፣ ስድብ እንዳይዘነጋ የመሳሰለው ነው። አንድ ጥቅስ ላምጣና ቀሲሱ ይጨምሩበት። ክፉ ንግግር ይልና ዋዛ ፈዛዛ የማይገቡ ናቸው እያለ ይገልጻቸዋል ቅዱስ ጳውሎስ ኤፌሶን 5 ላይ። ዋዛ ፈዛዛ፣ ይሄ የሚያሳፍር ንግግር፣ ከሰው ልጅ አንደበት የማይመጥን ንግግር፣ እነዚህ ሁሉ የማይገቡ ናቸው ይላል ኤፌሶን 5 ቁጥር 4 ላይ። እስቲ እዚህ ላይ የሚጨምሩበት።
አዎ፣ እንግዲህ ቧልት፣ ዋዛ ፈዛዛ ሰውን ለመልካምነት ከማነቃቃት ይልቅ የበለጠ የሚያደክሙ፣ እንደው ዝም ብሎ ጊዜውን በከንቱ እንዲያሳልፍ የሚያደርጉ ንግግሮች። ይሄ ሲባል አንዳንዶች ቀልድን ወይም በመልካም ንግግር የሚመጡ ቀልዶችን ቤተክርስቲያን እንደማትቀበል አድርገው የሚያስቡ አሉ። አሁን ቀልድ ሲባል ሰውን ለመልካም ነገር ማነሳሳት መቻል አለበት።
አስተማሪነት ያለው።
አስተማሪነት ያለው፣ ከጥፋት የሚያርም፣ ለነገ የተሻለ የሚያደርግ አጋዥ መሆን አለበት እንጂ እንዲሁ ዝም ብሎ ለመሳቅ ያህል ብቻ መሆን የለበትም። ሐሜትም ስንል ሐሜት የሚመጣው መጀመሪያ ከፍራቻ፣ በራስ ካለመተማመን የሚመጣ ነው። በራስ ያለመተማመን፣ አንድን ሰው አጥፍቷል ብሎ ያመነ ሰው በራሱ የሚተማመን ከሆነ በቀጥታ ለሰውየው ይሄ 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 ጥፋት ነው ብሎ በመልካምነት ከጥፋቱ እንዲታረም ከሆነ የተፈለገው።
አዎ፣ እንዲታረም። አዎ፣
በአንጻሩ ደግሞ ማሳጣት ከሆነ የተፈለገው ይሄ ክፉ ንግግር ነው።
አዎ፣
ሰውየውን ክፉ ወይም መልካም ያልሆነውን ተግባሩን ገልጦ አሳልፎ በመስጠት የእሱን በሰዎች ዘንድ ያለውን ተቀባይነት እንዲጠላ፣ ተቀባይነቱን እንዲያጣ ማድረግ ይሄ ባልንጀራን መጥላት ነው በተዘዋዋሪ።
አዎ፣ አሳልፎ መስጠት እኮ እንዲጠላ፣ እንዲነቀፍ። አዎ፣
ሌሎቹ እንዲጠሉት ማነሳሳት ደግሞ ራስ ጠልቶ አለመብቃት፣ ሌላውም እንዲጠላ ማብዛት የከፋ ኃጢአት ነው የሚሆነው እና ሐሜት እንደውም አንዳንድ አባቶች ሲናገሩ የሰውን ስጋ መብላት ነው ይላሉ። የሰውን እንግዲህ በሌለበት ሰውየውን እያነሱ በማይገባ ነገር መናገር ይሄ የከፋ ኃጢአት ነው። ቅድም እርስዎ ያነሱት ነገር እንደው አማሽ አይበሉኝና እንዲህ ያሉ አይነት ንግግር እንደው ማጣፈጫ ሆነው ለማስገባት የሚሞክሩት ናቸው። ወይም ደግሞ በውስጥ ያለ የጥፋተኝነትን ስሜት ስህተት ነው እያረግሽ ያለሽው እያደረግክ ያለው የሚለውን ከውስጥ ያለውን ነገር እንደው ለማስታገስ ያህል አዎ፣ እንደዛ ያህል ማስታገሻ ያህል የሚመጣ ነው እንጂ ስራው በአጠቃላይ ተገቢ አይደለም።
ለማልበሻ፣
ክርስትናችንንም የሚገልጹ ነገሮች አይደሉም። ሰው ሲያጠፋ ቢቻል እንግዲህ ንገረው ነው አለ ለብቻ ሆነ ከጥፋቱ እንዲታረም መንገር ማረም፣ ሊታረም ካልቻለ ሁለት ሶስት ሆነው በምስክር በትክክል ሰውየውን ለማዳን ከሆነ የተፈለገው፣ ለጥቅም ከሆነ የተፈለገው፣ ካልሆነ ግን ከእንዲህ አይነት ነገር ራስን መጠበቅ ነው።
በሀሜት አለመሳተፍ፣ የሀሜት አንደበትን መጠበቅ፣ ከንፈሩን የሚጠብቅ ባለ አእምሮ ነው ይላል ምሳሌ 18:21 ላይ።
አለመሳተፍ፣
እስቲ ወደ መፍትሄያዊ ጉዳዮችና ከክርስቲያን ንግግር ምን ይጠበቃል ወደሚለው እንሄዳለን። ቀሲስ፣ ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። ክርስቲያናዊ ንግግር ምን መሆን ይገባዋል? በንግግር ዙሪያ መንፈሳዊ መልእክት ወደ እናንተ እያደረስን ነው። እንግዳችን የዘወትር ተባባሪያችን የቤተክርስቲያናችን አገልጋይ እና የስነ ልቦና ባለሙያ ሊቀ ሕሩያን ቀሲስ ጥላሁን አብረውን አሉ። አሁንም ከኛ ጋር ቆዩ። እስቲ እንደ ወደ ማጠቃለያ ሀሳቦች መቼም ነገሩን ብናነሳው ጉዳዩ የንግግር ነውና እኛም ብንናገር ጊዜ አይበቃንም። ቋጨት ለማድረግ ያህል ተመልካቾች ግን የበለጠ መምህራንን መጽሐፍት እያነበቡ በጎ ንግግርን የማዳበሪያ መንገዶችን መምህራን እንዲጠይቁ እንጠቁማለን። ክርስቲያናዊ ንግግር ታዲያ ምን መሆን ይገባዋል? የትኛውን እንለማመድ? በንግግር ዙሪያ ሁላችንን ስት ይሆናል። መጽሐፍ ቅዱስ የሚያስተምረን ደግሞ ሁላችን እንዳንስትና እንድንጠንቀቅ ነው። ስለዚህ እኔ የተሻልኩ ነኝ እነ እከሌ የተሻሉ ናቸው ብለን አይደለም። ሁላችንም ግን አንደበትን ንግግርን በተመለከተ መጽሐፍ ቅዱስ ምን ይለናል? ክርስቲያናዊ ንግግራችን ምን መሆን ይገባዋል? እስቲ በዚህ ላይ ሊቀ ሕሩያን።
መልካም መልካም። ክርስቲያናዊ ንግግራችን ክርስትናችንን የሚገልጥ መሆን መቻል አለበት። እንደ ስማችን መሆን አለበት። ክርስቲያን ክርስቶሳዊ ነው፣ የክርስቶስ ደቀ መዝሙር ነው። ስለዚህ አንደበቱ ያንን የሚመሰክር፣ የሚገልጥ፣ የሚያስረዳ፣ ያ ማለት ሰዎችን የሚያጽናና፣ የሚያረጋጋ፣ የሚያበረታታ፣ ለመልካም ነገር የሚያነቃቃ መሆን መቻል አለበት። በዚህ መጽሐፈ ምሳሌ ምዕራፍ 4 ቁጥር 24 ላይ የአፍህን ጠማማነት ከአንተ አውጣ፣ ሐሰተኞችን ከንፈሮችም ከአንተ አርቅ ይላል። ስለዚህ ሐሰት፣ ጠማማ የሆነ ንግግር፣ ሰዎችን ወደ ክፋት የሚወስድ ንግግር ለክርስትናችን የሚስማማ ንግግር አይደለም። እንግዲህ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን የምንል የሐዋርያት ትምህርት ትምህርታችን ነው ማለታችን ነው። የሐዋርያት ሕይወት ሕይወታችን ነው ማለት ነው እና ሐዋርያት ወደ ዓለም ከተላኩ በኋላ አንደበታቸው ምን ይመስል ነበረ? የእነርሱ ተተኪዎች ሐዋርያን አበው የተባሉት ቅዱሳን አንደበታቸው ምን ይመስል ነበረ? ብዙዎችን ወደ ክብር ያመጡት በአንድ ቀን ስብከታቸው እነ ቅዱስ ጴጥሮስ በአንድ የተወሰነች ደቂቃ ስብከት ብዙዎችን ከ3000 በላይ ምእመናንን ነፍሳትን ለመንግስተ እግዚአብሔር ማብቃት የተቻለው በጎ ንግግር በመናገር ነው። መልካም አንደበት ሰዎችን ለክብር ያበቃል።
ለክብር ያበቃል።
መልካም ያልሆነ ንግግር ደግሞ ሰዎችን ራሳቸውን ከክብራቸው ያዋርዳቸዋል፣ የነበራቸውንም ክብር ያሳጣቸዋል።
ያዋርዳል።
በሰዎች ዘንድ ታማኝነትን ያሳጣቸዋል። በማህበራዊ ኃላፊነት እንዳይሰጣቸው ያደርጋቸዋል። ማንም ለበጎ ነገር አያጫቸው። ክፉ ንግግር የሚናገሩ ሰዎች በሰዎች መጣላት፣ መለያየትን፣ ጥላቻን፣ ዘረኝነትን እንግዲህ ቅድም ተናግረውታል መጋቤ አእላፍ። እንግዲህ ዘር ወይም ብሔር፣ ቋንቋ ሰው መርጦ የሚመጣበት አይደለም። ማንም እናቱን መርጦ አልተወለደም፣ አባቱን መርጦ አልተወለደም። መወለጃ ቦታውን መወለጃ አካባቢውን አመልክቶ በማመልከቻ እዚህ ቦታ ይሻለኛል ብሎ መርጦ የመጣ የለም።
የለም። እግዚአብሔር ፈቀደ ተወለድን።
ተወለድን። ስለዚህ ያንን የሰው ማንነት መገለጫ ማድረግ በራሱ የተሳሳተ አስተሳሰብ ነው። ሰው እንደ ሰውነቱ ነው እንጂ በሚናገረው ንግግር ወይም በሚናገረው ቋንቋ እርስ በርሱ በሚግባባበት ቋንቋ አይደለም ማንነቱ መለካት ያለበት። ከዚህ አንጻር ይህን መነሻ አድርጎ ሰውን እርስ በርስ መለያየት፣ እንዳይከባበር ማድረግ፣ ይሄ ጥላቻ ንግግር ከክብር የሚያወርድ፣ ለሀገርም ልማት የማይጠቅም፣ ለአንድነትም የማይጠቅም ንግግር ነውና ቤተክርስቲያን ይህን ትቃወመዋለች፣ ትጸየፈዋለች። እዚህም ስናነሳ ዋናው መሰረታችን የቤተክርስቲያን አስተምህሮ ስለሆነ እንደ ክርስትናችን በጎ የሆነ ነገር በስራ ቦታችን፣ በቤተሰባችን ባል ከሚስት፣ ሚስት ከባል እርስ በርሳቸው የሚለዋወጧቸው ቃላት ለልጆቻቸው የሚያወርሱት ነገር አለ። ንግግራቸው፣ እርስ በርሳቸው ያላቸው መከባበር፣ በጎ የሆነ ንግግር ልጆቻቸውም ነገ ይሄን ማንነት ይዘው እንዲያድጉ ያደርጋቸዋል። እርስ በርሳቸው የሚናናቁ፣ የሚተታቹ፣ የሚሰዳደቡ ከሆነ ደግሞ ባል ሚስቱን፣ ሚስት ባሏን እንዲህ የሚያደርጉ የሚያዋርዱ ከሆነ ደግሞ ልጆችም ያንን ይዘው ነው የሚያድጉት። ስለዚህ በአብዛኛው እንግዲህ የትውልድ መሰረት የመጀመሪያው ቤተሰብ ነው።
እውነት ነው።
የማንነት መሰረት ቤተሰብ ነው። ስለዚህ ከቤተሰብ ነው የሚጀምረው።
መልካም ንግግር ከቤተሰብ ነው።
ክርስቲያናዊ ንግግር ከቤታችን ነው መጀመር ያለበት። ውጪ አደባባይ ላይ ብቻ የምንናገረው ንግግር አይደለም። ወይም ስራ ቦታ ላይ ብቻ ሰዎች ፊት አንዳንድ የሚባል አለ፣ የቤት ቀጋ የውጭ አልጋ ነው የሚባሉ አባባል አለ እና ቤት ላይ ሌላ ሆኖ ውጭ ላይ ደግሞ ጥሩ ተናጋሪ ጥሩ ሰው የሚመስል አለ እና ይሄ የተለያየ ማንነት ራስንም ይጎዳል፣ የማንነት ቀውስ ውስጥም ይከታል። እዚህ ጋር መልካም ሰው፣ እዛ ጋር ደግሞ የተለየ ራሱ ከራስ ጋር መጣላትን ያመጣል። ስለዚህ ይሄ እንዳይሆን ወጥ የሆነ ማንነት ሁልጊዜ ሊይዝ ይገባዋል ክርስቲያን። ቤተሰብ ውስጥም ባል ከሚስት ጋር የሚናገረው ሚስቱን ማክበሩ ሌሎቹም ጋር የሚያከብረው ክብር እንደዛው መሆን አለበት። ሚስትም ባሏን የምታከብረው ክብር ሌሎቹም ጋር በልጆቻችንም መካከል ያለን ነገር እንደዛው ሆኖ እንዲያድግ ወደ አካባቢያችን ሰፈር ውስጥም ስንገባ በእድር፣ በእቁብ፣ በማህበራዊ ግንኙነታችን በሁሉም ጋር ያለን ተቀባይነትንም ያመጣል፣ መከበርንም ያመጣል። ይሄንን ለማግኘት ሁልጊዜም በክርስትና ሕይወት ውስጥ ማጽናት ያስፈልጋል እና ይሄ ክርስቲያናዊ ንግግርን ለማዳበር እንግዲህ መሰረቱ የሀሳብ መገለጫ ነው ብለናል። ንግግር ሀሳባችን ክርስቲያናዊ መሆን አለበት። አስተሳሰባችን ምንድን ነው? ክርስትናን መሰረት ያደረገ መሆን መቻል አለበት። ስለዚህ ደግሞ ይሄ እንዲሆን ቅዱሳት መጽሐፍት የዘወትር ምግባችን መሆን አለባቸው። ነገረ ቅዱሳን፣ ገድለ ቅዱሳን ስናነብ ከሕይወታቸው እንማራለን። ክፉ ሲናገሯቸው በጎ ሲመልሱ፣ ክፉ ሲያደርጉባቸው መልካም ሲሰሩ፣
ልክ እንደ ወንጌሉ የሚረግሟቸውን መርቁ
የሚለው በቃ እነሱም በተግባር ፈጽመውት እናያለን እና ያ ነገር በውስጣችን ይቀረጻል፣ የኛ ማንነት ይሆናል ማለት ነው።
ፍቅር፣ በጎነት፣ ቅንነት ከውስጥ ሲሆን አይምሮ የጸነሰውን አካልም ያወጣዋል ማለት ነው።
አንደበት ያወጣዋል
አንድ ነገር አስታወሱኝ። ለምሳሌ ኢዮብና ሚስቱን አሁን ስናይ ጻድቁ ኢዮብ የእግዚአብሔር ነገር ገብቶታል፣ ቸርነቱ፣ የእግዚአብሔር ፍቅር። ስለዚህም በዚያ ሁሉ መከራ ውስጥ ልጆቹን ሲያጣ ከባድ ነው። ሰውነቱን በገል እስከሚያሽ ሲደርስ በደዌ ሲመታ ከባድ ነው። ግን ዋጥ አድርጎ የታገሰው አንዳችም በአንደበቱ ክፉ አልወጣም።
እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የእግዚአብሔር
ጭራሹ ነው እንዲያው። ወደ ተቃራኒ ወደ ሚስቱ ስናይ ደግሞ ነገር እግዚአብሔር የእግዚአብሔር ፍቅር አልተረዳችም። ኢዮብ ከማን ጋር እንደነበረ በደንብ አልተረዳችውም። ስለዚህም አንዳንዴ ዝምታ ጥሩ ነው። እንደውም አንዳንዴ ዝምታ በእውነት መታደል ነው። ለአንደበቴ ጠባቂ ያኖርለታል አይደል? መዝሙር 140 ላይ ቅዱስ ዳዊት። አዎ፣ የኢዮብ ሚስት ግን ሳተች፣ እንደው ዝም ባለች ኖሮ። አሁን መቼም እየፈረድንባት ሳይሆን እንደሷ ወይ ዝም ማለት ሲገባን ወይ መታገስ ሲገባን የባሰ ስህተት ውስጥ በንግግራችን ምንገባ ልንኖር ስለምንችል ነው። ጭራሹ ነው የንግግር የክፉ ንግግር ልማድ ክብር ይግባውና እግዚአብሔርን እስከ መናገር ያለ አቅም እግዚአብሔርን ሰድበህ ሙት እስከ ማለት ደረሰች።
መፍትሄ እንኳን አይደለም የሰጠችው፣ ሙት እኮ ነው መጨረሻ።
አዎ ሙት እኮ ዳን አላለችውም እኮ።
ሰድበህ ሙት
እና እንዲህ አይነት ደረጃ የማይደረሰው ላይ እስከ መድረስ ያደርሳል ማለት ነው የክፉ ንግግር ሁኔታ። እና የኢዮብ ሚስት በዚህ አልተጠቀመችም። ዛሬም ባልና ሚስት ቅድም ስላሉ ነው፣ በቤተሰብ መካከል ስላሉ ነው። ከሰላምታ ይጀምራል። ሲወጣ ደህና ዋሉ፣ ሲገባ እንደምን አመሻችሁ፣ እንደምን ዋላችሁ፣ ከዚህ ይጀምራል እኮ የበጎ ምላሽ የበጎ ንግግር ሁኔታዎች። እስቲ እንቀጥላለን። አንድ ሁለት ጥቅስ ላይ ምናየው ሞትና ሕይወት በምላስ እጅ ናቸው ይላል በጠቢቡ ሰሎሞን ምሳሌ 18 ቁጥር 21 ላይ። ስለዚህ ለክፉ ነገር ለነፍስ ሞት የሚዳርግ ንግግር አለ። በራስ ሕይወትም በሌሎች የሌሎች ሰውን ለምሳሌ ሰውን ተስፋ የሚያስቆርጥ ንግግር አለ። በአካሉ በሁኔታው ቅድም እንዳሉ ሲናገሩት ሲተቹት ተገቢ ያልሆነ ትችት ያ ሰው ለስራ እንዳይነሳሳ፣ በብሔሩ እንዲያፍር፣ በሀገሩ እንዲያፍር፣ አንዳንድ የያዘውን ችሎታና በጎ ገጽታ እንዳያይ ተስፋ መቁረጥ እንዲመጣበት እንደሚያደርግ ነው። ሞትና ሕይወት በምላስ ናቸው። የዛን ያህል ደግሞ ሕይወት የሚዘራ ትችላለህ፣ ትችያለሽ፣ ጎበዝ፣ በርታ በሚለው አይነት ደግሞ የሚገነቡ ንግግሮች ደግሞ እንዲሁም የማንችለውን እንድንችል እንደሚያደርጉ ያስረዳል። እና ስለ መንፈሳዊ ንግግሮች አንድ ጥቅስ አስታውሳለሁ። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል ቅዱስ ጳውሎስ። በጨው እንደተቀመመ ምግብ እንደሚጣፍጥ ሁሉ ጣዕም ያለው እና እስቲ በዚሁ ስለ ሰላማዊ ንግግር፣ ስለ ይቅርታ ንግግር፣ ከሐሜት ስለ ራቀ ንግግር እስቲ መፍትሄያዊና የክርስቲያን ንግግር እነዚህ ላይ ያተኩር የሚለውን ቢጨምሩበት።
መልካም። እንግዲህ ጋይላ ፍርሶ እንዳሉት ሰላማዊ ንግግር፣ ፍቅር የሆነ ንግግር፣ አንድነትን የሚያመጣ መከባበርን የሚያመጣ ንግግር ለመናገር ውስጣችን በእነዚህ ነገሮች የተሰራ መሆን አለበት። በእነዚህ ነገሮች የበለጸገ መሆን አለበት። ሰው በውስጡ ሰላም ከሌለው ሰላምን ሊያወራ አይችልም። ሰው በውስጡ ፍቅር ከሌለው ፍቅርን ሊያወራ አይችልም። ሰው ሌላውን ማክበር በውስጡ ከሌለው ስለ መከባበር ማውራት አይችልም። ስለዚህ የእነዚህ ሁሉ ነገሮች መነሻ የሚሆነው ውጤቱ እንደዚህ ክፋት በውስጥ እየነገሰ ሲመጣ ነው አንደበታችን ክፋትን የሚናገረው እና መንፈሳዊነታችን ወይም ክርስትናችንን በትክክል መኖር መቻል ነው። በትክክል መኖር ክርስትናችንን በአግባቡ መኖር ስንችል እንናገር ብለን አቅደኑ ሳይሆን እንዲሁ ይሆናል። እንዲሁ አሁን የቅዱሳን ሕይወት ስንመለከተው እዚህ ቦታ ላይ እንደዚህ እንሁን፣ እዚህኛው ቦታ ላይ ብለው በእቅድ የሄዱበት አይደለም። እንዲሁ ግን ሕይወታቸው
ራሱ ይገልጣል፣ ይመራል፣
ይመራል። አዎ ንግግራቸውም ቆይ ለዚህኛው እንዲህ ልናገር ብለው አቅደው ተዘጋጅተው አይደለም። እንዲሁ ግን አንደበታቸው ሰዎችን ወደ መልካምነት የሚያመጣ ከውድቀታቸው የሚያነሳ እንግዲህ
በቅንነት የተሞላ ሕሊና ንግግር ሁሉ ቅን ነው ማለት ነው።
በቃ ያ ነው። ስለዚህ አይምሯችንን በበጎ ነገር ማበልጸግ ያስፈልጋል። በጎ ነገሮችን በማየት፣ በጎ ነገሮችን በማንበብ፣ በጎ ነገሮችን በመስማት የዚህ ሁሉ ደግሞ ምንጭ የሆነችው ቤተክርስቲያን ነች እና በቤተክርስቲያን ውስጥ መገኘት። ስለዚህ ሰው ቤተክርስቲያን ውስጥ መገኘት ማለት ይሄ አካላዊ ስጋችንን ብቻ አይደለም፣ እንዲሁ በእውነት በትክክለኛው መኖር ስንኖር የምናነባቸው ቅዱሳት መጻሕፍት፣ የምንሰማው ቃለ እግዚአብሔር፣ የምንሰማው ዝማሬ፣ ቅዳሴ ሁሉ ሕሊናችንን አይምሯችንን ለበጎነት ያነሳሰዋል፣ በበጎነት ይቀርጸዋል። በትክክል ከኖር ነው ማለት ነው። ካልኖረ ካልሆነ ደግሞ ያስቸግራል እና በውስጣችንም አሁን ላይ ክፋት ካለ ክፋቱን ማውጣት የምንችለው በእነዚህ አይነት መንገዶች ነው። በሂደት ነው ራሳችንን ወደዛ መምጣት የምንችለው። ተስፋ መቁረጥም አይገባም። እስካሁን የኖርንባቸው የተሳሳቱ መንገዶች ሊኖሩ ይችላሉ። አይምሯችን መልካም ከማሰብ ይልቅ ክፉን የሚያስብ አንዳንዶች ክህነት እንግዲህ ለጸሎት ስቆም ራሱ ይላሉ ክፉ ሀሳብ ነው በጭንቅላት የሚመጣው፣ መጸለይ እንኳን አቅቶኛል ይላሉ። እንዲህ አይነት ነገሮች እንግዲህ በጸሎት ማደግ የሚቻለው እየጸለዩ ነው። ጸሎትን አቆመ በጸሎት ማደግ አይቻልም።
እውነት ነው።
በጸሎት እየጸለዩ ነው በጸሎት ማደግ የሚቻለው።
መዋጋት የሚቻለው።
አዎ እየጸለዩ ነው። እና ያ ክፉ ሀሳብን የምንዋጋው በጸሎት ስንተጋ ነው። ወደ ክፉ ሀሳብ የሚወስዱን የተለያዩ ቀዳዳዎች በዙሪያችን ካሉ ደግሞ እነዛ መድፈን ያስፈልጋል። የምናነባቸው ጽሁፎች መምረጥ አለብን እና ያገኘን ሁሉ ማንበብ የለብንም። አይምሯችንን ለበጎ ነገር የሚያነቃቃ መሆን አለበት።
የምንመገበው መርጠን አይደል?
መርጠን ነው የምንመገበው፣ ሰውነታችን እንዳይጎዳ።
አይምሯችን የሚመገበው መርጠን።
የተሻለው ደግሞ እኮ አይምሯችን መመገብ ያለበት። አይምሯችን የተሻለ ሲመገብ ነው ሙሉ ጤነኝነት። የመጀመሪያ ጤና የአይምሮ ጤና ነው። ስለዚህ ለአይምሯችን ማሰብ የምንሰጠው የምናስገባለትን ነገር እንግዲህ ሰው ያስገባውን ነው የሚያስወጣው። በማየት በመስማት ይሄ በስሜት ሕዋሶቻችን ወደ ውስጥ ያስገባናቸውን ነገሮች በአንደበታችን እንገልጻቸዋለን ወደ ሌላ። ስለዚህ በጎ የሆኑ ነገሮችን ወደኛ ማቅረብ፣ ይሄ ደግሞ ከምን ይመጣል? ራስን ከማክበር ነው። ሰው ራሱን ካከበረው ራሱን ለመልካም ነገር ተባባሪ ያደርገዋል።
እውነት ነው።
ለመልካም ነገር ተባባሪ ባደረገው ቁጥር ደግሞ ሁልጊዜ መገለጫው መልካም ነገር ይሆናል እና
ስለዚህ ከምንሰማው ከምናነበው መልካም ነገሮችን ወደ ውስጥ ግብዓት ወይም ገቢ በማድረግ ያ በመልካም ነገሮች የተቃኘ ሕሊና ለመልካም ንግግር ምክንያት ይሆናል። ልክ እንደ ሊቃውንቱ እንደ ቅዱሳን አበው በጣም በትምህርት ላይ በበጎ ስራ ላይ በስኬት ላይ እንደዋሉ ሰዎች የአንዳንድ ሰዎች እንኳን ቁም ነገራቸው ቀላቸውም ትምህርት እኮ ነው። የአንዳንድ ሰዎች ደግሞ እንኳን ቀላቸው ቁም ነገራቸው ራሱ ወደ ሌላ ወደማይገባ ነገር የሚመራ ነው እና ከዚህ አንጻር ባልንጀርነትም ቡድነኝነትም ጓደኝነትም ወሳኝ ይመስለኛል። ለምሳሌ ለሐሜት ቀጠሮ የሚይዙ አሉ። አንዳንዴ ሁላችንም ባለንበት ሁኔታዎች ላይ ስናይ እንደው ቡና ፊና እንደው ጠብቂኝ አደራሽ የከሊትን ጉዳይ እነግርሻለሁ ብሎ ለሐሜት ቀጠሮ የሚይዙ አሉ። በየግሮሰሪው በየመጠጥ ቤቱ የከሌን ጉዳይማ ዛሬ ስነግርህ ነው ማመሸው ብሎ ለሐሜት እከሌን ለማዋረድ ምን እናድርግ ብሎ አጀንዳ የሚያደርጉ አሉ።
ኧረ እንዳያመልጥ ቶሎ በልና ብሎ ለሚጠራል ክፉ ነገር ለመናገር።
ይጠራራል። ከዛ ደግሞ እንደ ጀብዱ ተናገርኩት እኮ ሰደብኳት ሰደብኩት እንደ ጀብድ። ይሄ ጀብደኝነት ወይም ስልጣኔ ወይም ማወቅ አይደለም። እንዲያውም በተቃራኒው ያለማወቅ መገለጫ ነው። ምን ያህል አለመብሰላችንም የሚያሳይ ነው። ይሄ ደግሞ እድሜም አይወስነውም። የመልካምነት መሞላት የክርስቲያን ሕይወትን ሕይወት መኖር እንጂ እድሜም አይደለም። በእድሜያችን ስለገፋ መልካም እንናገራለን፣ ልጆችና ወጣት ስለሆኑ መልካም አይናገሩም ማለት አይደለም። በእድሜም አይገደብም። እና እንደ በአጠቃላይ አንድ ጥቅስ ላንሳና ሊቀ ኅሩያን ማጠቃለያ ቢሰጡ፣ ቅዱስ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 8 ላይ ቁጣ፣ ንዴት፣ ክፋትን አስወግዱ ይልና ከአፋችሁም ስድብን የሚያሳፍርንም ንግግር አስወግዱ ይላል። የሚያሳፍር ንግግር፣ ሐሜት እኮ ያሳፍራል። ውሸት እኮ ያሳፍራል። ብዙ ጊዜ ውሸት አንደግሞም እኮ፣ ትላንትና እዚህ ቦታ ነበርኩ ብለን ድጋሜ ብንጠየቅ እኮ ትላንትና እዚያ ቦታ ነበርኩ እንል ይሆናል። እውነት ግን ያው ነው። ስለዚህ ውሸት፣ ሐሜት፣ ስድብ፣ ጠብን መዝራት ነገ መታረቅ ላይቀር አንዳንዴ ብዙ ተባብለው መታረቅ ላይቀር በኋላ ትዝብት ይሆናል፣ የህሊና ጠባሳ ይሆናል። ስለዚህ በዛ በተቃራኒ ግን እንደ እርቅ ደስ የሚል ነገር ይቅርታ መጠየቅ፣ አንደበት መቼም ሊስት ይችላል። ይቅርታ መጠየቅ፣ ለዚህ አባባል ይቅርታ አድርጉልኝ መባባል፣ ከልብ ይቅርታ መጠየቅ፣ እነዚህ ሁሉ የይቅርታ አንደበት ራሱ ሰላምን፣ ፍቅርን፣ ሐሴት እንደሚሞላ ነው እና በአጠቃላይ ክርስቲያን በአንደበቱ የበለጠ ትኩረት ይስጠው ብለው የሚቋጩበት ወይም አጠቃላይ የሚሰጡበትን።
መልካም መልካም። እንግዲህ በአጠቃላይ ከላይ አንስተነዋል። ክርስቲያን ሁልጊዜም በጎ ነገርን ለመናገር የፈጠነ፣ ክፉ ነገርን ከመናገር ደግሞ የዘገየ፣ ራሱን የቆጠበ ሊሆን ይገባዋል። ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 19 እስከ 21 ላይ ስለዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ይላል። ነፍስን ማዳን የሚችለውን ቃል አንደበት መናገር ያስፈልጋል እንጂ ሰውን ወደ ክፋት የሚወስድ ራስን የሚያቆሽሽ ነገር መናገር አይገባም። ስለዚህ በጎ ነገር ተናጋሪ ለመሆን ሁልጊዜ አንደበትን ማለማመድ፣ አእምሮን፣ አስተሳሰብን በበጎነት መቅረጽ፣ ለዚህ ምግብ የሆኑትን በጎ የሆኑትን ምግቦች መመገብ፣ ምግብ የስጋ ምግብ አይደለም፣ ቅዱሳት መጻሕፍትን መልካም ነገሮችን ወደ ውስጥ ማስገባት፣ እነዛን እያደረግን ስንሄድ በሂደት አሁን ላይ በክፉ ተናጋሪነት ከሆነ የምንታወቀው በሂደት ራሳችንን የበጎ ነገር ተባባሪና የበጎ ነገር ተናጋሪዎች ማድረግ እንችላለን። ያንን ለማድረግ ግን ነገ ከነገ ወዲያ እያልን ሳይሆን ቀጠሮ መስጠት ያለብን ላለፈው ንስሐ በመግባት ከዚህ በኋላ ደግሞ እግዚአብሔር በሰጠን ዘመን እግዚአብሔር ደስ የሚሰኝበትን ነገር በመናገር አመስጋኝ በመሆን፣ አንደበት ያለው ሁሉ ያመስግን የተባለው እግዚአብሔርን ለማመስገን እንድንጠቀምበት፣ ሰዎችን ወደ እግዚአብሔር ለማቅረብ እንድንጠቀምበት፣ ለመልካምነት እንድንጠቀምበት ዘወትር ቅድም መጋቢ አልፍ ያነሱት ቅዱስ ዳዊት በዝማሬው መዝሙር 140 ላይ አቤቱ ለአንደበቴ ጠባቂ ሹምለት ብሎ እንዳለው ይህን ጸሎት የዘወትር ጸሎታችን በማድረግ በጎ ነገር ተናጋሪዎች ለመሆን ራስን ማበርታት ያስፈልጋል።
መልካም። አስበን መናገርን ተናግረን ማሰብ ነው እየበዛ ያለው አሁን። ልክ ይሆን የተናገርኩት እንደው እውነት ይሆን ልክ ይሆን ብሎ ሌላ ሰው እንዲያጣራለት የሚፈልግ አካል አለ። ግን መጀመሪያ አስበን ከተናገርን ያ ሁሉ ውጣ ውረድ ያስፈልግ።
አስተሳሰቡ በመልካምነት የሰራ ማለት እኮ በቃ ሲናገርም ያን መልካም ነገር ነው በሀሳቡ ሰርቷል። መጀመሪያ ዝም ብሎ የመጣለትን ብቻ የሚያወጣ ከሆነማ እሱ ያስቸግራል። በስሜት የሚነዳ ነው። ስሜታዊነት ደግሞ ለክርስትና መገለጫ አይሆንም። ራስንም ይጎዳል፣ ብዙዎችንም ይጎዳል። እና ከተናገርም በኋላ ሳይሆን ለጉዳዩ ማሰብ የሚገባን ከመናገራችን በፊት ልናስበው ልንረዳው ይገባል። አዎ ማለት
በጣም ጥሩ ማጠቃለያ ነው። ጤናማና የማይነቀፍ ንግግርህን ግለጥ ይላል በቲቶ ምዕራፍ 2 ቁጥር 7 ላይ ቅዱስ ጳውሎስ። ይህንን የቅዱስ ጳውሎስ ኃይለ ቃልም ማጠቃለያ አድርገናል። እንግዲህ ሊቀ ሕሩያን ቀሲስ ጥላሁን የቤተክርስቲያናችን ሰባኪ ወንጌልና የስነ ልቦና ባለሙያ ለሰጡን ማብራሪያ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን በክርስቲያናዊ ንግግር ዙሪያ ለዛሬ በምክረ ካህን መርሃ ግብር ላይ ያዘጋጀነውን በዚህ እናበቃለን። ሌሎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር እንድትከታተሉ እየጋበዝኩ መልካም ጊዜ።